بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። السلام عليكم ورحمة الله وبركاته። በያላችሁበት የአላህ ሰላም የአላህ ጥበቃ አይለያችሁ። የታመሙብንም በሙሉ ዓፊያን፣ የተቸገሩብንም በሙሉ ከችግር መውጣትን አላህ ይወፍቅልን፣ አላህ ይግጠምልን። ነቢያችን ዓለይሂ ሰላቱ ወሰላም አንድን ሐዲስ ይናገራሉ። ያም ሐዲስ ያ ዒባደላህ፣ እናንተ የአላህ ባሮች ሆይ፣ አላሁ ስብሓነሁ ወተዓላ ለም የድዕ ዳአን ኢላ ወድዐ መዐሁ ሽፋአን፣ አላህ አንድም በሽታ አላስቀመጠም፣ አንድም በሽታ አላህ አልፈጠረም፣ ለዛ በሽታ መድኃኒትን አላህ ፈጥሮለት ቢሆን እንጂ ብለዋል። በሽታ ሆኖ መድኃኒት የሌለው ነገር እንደሌለ በነቢ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ ተነግሮናል። ሁለት ነገር ሲቀሩ አሉ የአላህ መልክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ፣ ያ ረሱለላህ እነኛ ሁለቶቹ ነገራቶች ምን ምንድን ናቸው ብሎ ሰሃቦች ሲጠይቋቸው አንደኛው ሞት፣ ሁለተኛው እርጅና መድኃኒት የላቸውም አሉ። እርጅናም ይመጣል፣ መድኃኒት የለውም፣ እርጅናም ማስወገድ። ሞትም ይመጣል፣ መድኃኒት የለውም እሱም። ከዛ ውጭ በሽታ ሆኖ አላህ ከፈለጋቸው የፈለጉትን አላህ ከባሮች ውስጥ የበሽታው መድኃኒት እንዳያውቁት ይደብቅባቸዋል። አላህ የፈለገውን ያጋልጠዋል፣ ሰዎች እንዲያውቁት ለሰዎች ዒልሙን እውቀቱን ይሰጣል። እንዳይታወቅ ለፈለገው ደግሞ በዛ በሽታ ላይ መድኃኒቱን እንዳያውቁት ያደርጉት። ዓለም ላይ በሽታ ሆኖ መድኃኒት የሌለው የለም። ሰዎች ስላልደረሱበት መድኃኒት የለውም ሊሉ ይችላሉ እንጂ ያም ቢሆን አላህ እንዳያውቁ ስለፈለገ ነው ማለት ነው። ታዲያ ዛሬ የምናነሳው እጅግ በጣም ወሳኝ፣ እጅግ በጣም አስፈላጊ፣ እጅግ በጣም አስተማማኝ የሆነን መድኃኒት እናነሳለን። እሱም የረሱሉ ሰለላሁ ዐለይሂ ወሰለም የሕክምና ጥበብ፣ የሕክምና መንገድ እንዴት አድርገው የአላህ መልክተኛ እንደሚያክሙ፣ ሰሓቦቻቸውን በምን እንደሚያክሙ፣ ምን አይነት መድኃኒት እንድንጠቀም እንዳዘዙን በአላህ ፍቃድ እናያለን ኢንሻአላህ። ምክንያቱም ይሄ ነገር እጅግ በጣም ስለሚጠቅመን ማለት ነው። ይሄን ፍንጭ አድርገን የምንወስደው ላ የንጢቁ አኒል ሀዋ፣ ከልብ ወለድ ከራሱ ተነሳስቶ የማይናገር ግለሰብ ነው ረሱሉ ብሎ ማለት ዓለይሂ ሰላቱ ወሰላም። አላህም በቁርአን ላይ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ነው። ታዲያ ረሱሉ ሰለላሁ ዐለይሂ ወሰለም ለዚህ በሽታ ይህን መድኃኒት ተጠቀሙ ካሉ አስተማማኝነቱ ምንም ጥሸክ የለውም። አጢባዎች ዶክተሮች አንድን በሽታ ይሄ መድኃኒት ነው ብሎ ሲናገሩ እርግጠኛ ሆኖ አይደለም። ረሱሉ ዓለይሂ ሰላቱ ወሰላም ግን እርግጠኛ ሆነው መድኃኒቱን ይነግሩናል። ታዲያ ዛሬ የእሳቸውን መድኃኒት በአላህ ፈቃድ እናያለን። የነቢያቶች የሕክምና መንገድ ብዙ ናቸው። ዑለማዎችም በኪታቦቻቸው ላይ አላህ ይቀበላቸውና ጽፈውልን አኑረውልናል። ኢንሻአላህ ዛሬ ከዛ ወስደን እናያለን። በመጀመሪያ የረሱሉ ሰለላሁ ዐለይሂ ወሰለም የሕክምና መንገድ እንዴት እናየዋለን? በሁለት መንገድ እናየዋለን። ረሱሉ ሕክምና ያደርጉ ነበር። ዒላጅ ይሰጣሉ፣ መድኃኒት ይሰጣሉ፣ ሕክምና ይሰጣሉ። የአላህ መልክተኛ ከዶክተር ሁሉ በላጭ ዶክተር ናቸው። የአላህ መልክተኛ ዓለይሂ ሰላቱ ወሰላም። ሕክምናቸው በሁለት መንገድ ነው። የመጀመሪያው ቅድመ ጥንቃቄ ነው። ትልቁ ሕክምና እሱ ነው። ሁለተኛ ነገር ደግሞ በሽታው ከተከሰተ በኋላ ያን ነገር ማሐከም ነው። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም ቅድመ ጥንቃቄ እንድናደርግ ሲነግሩን አንድ ሀገር ላይ ወረርሽኝ እንደገባ ከሰማችሁ እዛ ሀገር እንዳትሄዱ። ለምን? ጥንቃቄ ያስፈልጋል። ጥንቃቄ ስለሚያስፈልግ አንድ ሀገር ላይ ወረርሽኝ እንደገባ ከሰማችሁ ወደዛች ከተማ ወደዛች ሀገር ዘልቃችሁ እንዳትገቡ ብለዋል። ይህ አንደኛው የእሳቸው የሕክምና መንገድ ነው። ቀድሞ ሰውየው ራሱን መጠበቅ፣ ራሱን ጤናውን ሊጠብቀው ይገባል።
ለምንድነው ጤናውን መጠበቅ የሚገባው? ረሱሉ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ላይ ሲናገሩ ኒዕመታኒ መግቡቡን ፊሂማ ከሲሩ ሚነ ናስ፣ ሁለት ነገራቶች አብዛኞቹ ሰዎች ዘንዳ ችላ የተባሉ ናቸው ይላሉ። እነሱም ምንድናቸው? እነኛ ሁለት ትላልቅ ነገራቶች አብዛኛው የሰው ልጆች ጋር ችላ የተባለው አስሐቱን ወልፈራግ፣ ነፃነትና ጤነኝነት። የጤናን ዋጋ የሚያውቀው በጤንነቱ የተያዘ ብቻ ነው። የሰላምን ዋጋ የሚያውቀው፣ የነፃነትን የሰላምን ዋጋ የሚያውቀው ችግር ውስጥ ያሉ ሰዎች ብቻ ናቸው። ስለዚህ ሰውየው ኒዕማ ነው፣ ጸጋ አፊያ ትልቅ ኒዕማ ነው። ቀድመህ ልትጠብቀው ይገባሃል። ሁለተኛው ረሱሉ ሕክምና ዓለይሂ ሰላቱ ወሰላም ሕክምና የሚሰጡበት መንገድ ሁለተኛው ደግሞ በሽታው ከተከሰተ በኋላ ያን መንገድ የሚያሐክሙበት መንገድ ነው ማለት ነው። ከሕክምናቸው ውስጥ ከመድኃኒታቸው ውስጥ አንደኛውና የመጀመሪያው የምናየው ዋግምትን መውሰድ፣ የዋግምት ሕክምና ወይንም ደግሞ ሒጃማ ብለን የምንጠራውን ሕክምና መጠቀም። ይሄ የረሱሉ ሰለላሁ ዐለይሂ ወሰለም የሕክምና መንገድ ነው፣ ዋግምትን መውሰድ። ሳይንስ አሁን በሰፊው ይህን ነገር ይደግፈዋል። ግን ረሱሉ ዓለይሂ ሰላቱ ወሰላም ቀድመው ነግረውናል፣ አስተምረውናል ምን ያክል ለእኛ ጠቀሜታ እንዳለው። የኛ ዲን የኛ እስልምና ከዘመን ቀድሞ የዘመነ ዲን ነው አላህ የሰጠን። አልሐምዱሊላህ። አነስ ብኑ ማሊክ ባስተላለፉልን ሐዲስ ውስጥ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? إن أفضل ما تداويتم به الحجامة፣ በላጭ እኔ ሕክምና መድኃኒት አድርጌ ከወሰድኩት ውስጥ በላጩ ሒጃማ ነው ብሏል። ዋግምት ነው። ዋግምትን عليكم بالحجامة፣ ዋግምትን ያዙ፣ ተጠቀሙ። ዋግምት ትልቅ የሆነ መድኃኒት ነው። በሽታዎችን ከጀሰዳችን ውስጥ ፈልቅቆ ያወጣልናል። ሁለተኛ ረሱሉ ሰለላሁ ዐለይሂ ወሰለም እንድንጠቀመው ከጠቆሙን የመድኃኒት አይነቶች ውስጥ ኡሙ ቀይስ ባስተላለፈ عليكم بهذا العود الحند፣ እቺ ቁስጠል ሒንድ የህንድ ቀበርቾን ያዟት ተጠቀሟት ብለው አስተላልፈውልናል። ይህም ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ለሰባት ነገር መድኃኒት እንደሚሆን፣ ለሰባት ነገር ዓፊያ ሰበብ እንደሚሆን ስለ ቁስጠል ሒንድ በሐዲሳቸው ውስጥ አስቀምጠውልን ተናግረውልናል ማለት ነው። ሌላኛው ረሱሉላህ ዐለይሂ ሰላቱ ወሰላም እንድንጠቀመው ከጠቀሙን የመድኃኒት አይነቶች ውስጥ አቡ ሁሬራ ባስተላለፉልን ሐዲስ ውስጥ ነው። አቡ ሁሬራ ባስተላለፉልን ሐዲስ የአላህ መልክተኛ ዐለይሂ ሰላቱ ወሰላም عليكم بهذه الحبة السوداء፣ እቺን ጥቁር ሐባ ሐበተል በረካም ትባላለች፣ ያዟት፣ فإن فيها شفاء من كل داء إلا السام። እቺ ሐበተ ሰውዳ እቺ ጥቁር አዝሙድ ምትባሏ ፍሬ አሉ ረሱሉ ሰለላሁ ዐለይሂ ወሰለም ለሁሉም በሽታ ፍቱን መድኃኒት ናት። ለሞት ሲቀር ለሁሉም በሽታ መድኃኒት ናት አሉ። ሐበተን ሰውዳን ጥቁር አዝሙድን ረሱሉላህ ዐለይሂ ሰላቱ ወሰላም አስቀምጠውልናል ማለት ነው። ኢንሻአላህ በሌሎች ቪዲዮዎቻችን ላይ እነኚህ መድኃኒቶችን መጠናቸውን እንዴት እንደምንጠቀም በአላህ ፈቃድ እናያለን። ዛሬ የመድኃኒቶችን ዝርዝር ብቻ እናስቀምጥና ማለት ነው። በሌላም ሐዲስ ረሱል ሰለላሁ ዐለይሂ ወሰለም በመድኃኒትነት ካስቀመጡልን፣ እንደ መድኃኒት እንድንጠቀም ካስቀመጡልን ውስጥ ገብስ ነው። ገብስ እጅግ በጣም መድኃኒት ነው። የአላህ መልክተኛ ዐለይሂ ሰላቱ ወሰላም ወስያ ብለዋል። ገብስ የታመመችን ልብ ታድናለች፣ ከፊል ሐዘንን ያስወግዳል። ስለዚህ ገብስን መጠቀም የረሱሉ ዐለይሂ ሰላቱ ወሰላም የሕክምና ጥበቦች ናቸው፣ መንገዳቶች ናቸው ማለት ነው። ሌላኛው ረሱሉ ሰለላሁ ዐለይሂ ወሰለም ከጠቆሙን የመድኃኒት አይነቶች ውስጥ ዝንብ በምንጠጣ ውስጥ ሲገባ ያን ነገር ዝንቡን አውጥተን መጠጣት እንደሌለብን፣ ያ በሽታ ነው። ዝንቡ መርዙን ጥሎ ስለሄደ እዛው ሻይም ይሁን ወተትም ይሁን ዝንቢቱን ጨመር አድርገን ከዛ በኋላ አውጥተን ጥለናት እንድንጠጣ ነው የጠቆሙ። የዝንብን መርዝ በዚህ እንጂ ማክሸፍ አይቻልም። በዚህ በኩል ተመራማሪዎች በሕክምና በኩል ስራቸው የሚሰሩ ባለሙያዎች ምርመራዎችን አድርገው ነበር። እውን ዝንብ ላይ መርዝ አለ ወይ የለውም ነው አግኝተውበታል።
ዝንብ በአንደኛው ክንፍ ላይ አደገኛ መርዝ ይዞ እንደሚንቀሳቀስ በምርመራ አሁን እነሱ በጥናት ደርሰውበታል። ለዛ ደግሞ መርዝ ማክሸፊያው ምን ሊሆን ይችላል የሚለውንም ጥናት አደረጉ። ሊያገኙት አልቻሉም። ከዛን እስኪ ሙሐመድ ዓለይሂ ሰላቱ ወሰላም በእነሱ አገላለጥ ሙሐመድ በዚህ ዙሪያ ምን ብሏል የሚለውን ኪታብ መገላለጥ ጀመሩ። ያኔ የረሱሉ ሰለላሁ ዐለይሂ ወሰለምን ሐዲስ አገኙ። ዝንብ በምትጠጡት ነገር ውስጥ ከገባች ጠለቅ አድርግና አውጥተህ ጥለህ ያን ነገር ተጠቀመው የሚል ሐዲስ አላቸው። በዚህ መንገድ ያ መርዝ ሊከሽፍ ይችላል የሚለውን ጥናት ደግሞ መስራት ጀመሩ። ዝንብን ውሃ ስር አስገቡ፣ መርዝነቱን አገኙ። የባሰ አጥልቆ ካወጡ በኋላ ምርመራውን ሲያደርጉ ያ መርዝ ከሽፎ ተገኘ። አልሐምዱሊላህ። ይሄ ረሱሉ ሰለላሁ ዐለይሂ ወሰለም የሕክምና ጥበብ መንገድ እሳቸው አላህ ያሳወቃቸውን ለኛ የገለጡልን መንገድ ነው ማለት ነው። ሌላኛው የግመል ወተትና የግመል ሽንት መድኃኒት ነው። መቼ ነው የግመል ወተትና የግመል ሽንት መድኃኒት የሚሆነው? በምን ያክል መጠን፣ በቀን ስንቴ ቢጠጣ? በአላህ ፍቃድ በሌሎች ፕሮግራሞች ላይ የምንመለከተው ይሆናል። የተወሰኑ ሰዎች ወደ መዲና መጡ ረሱል ዓለይሂ ሰላቱ ወሰላም ጋር። ከዛን ታመናል አሉ ለአላህ መልክተኛ። ነቢም ዓለይሂ ሰላቱ ወሰላም አንድ ሰው እንዲኻድማቸው ከግመል ወተት እያለበላቸው እንዲያጠጣቸው ከግመልም ሽንት ለሰዎቹ እንዲያጠጣቸው አዘዘው። ያ ሰው እነኚህን ሰዎችን እየተንከባከበ ለሳምንታት ያክል ከቆየ በኋላ ሰዎቹ ከያዛቸው በሽታ ሙሉ በሙሉ ተፈወሱ። እንዴት ሊድኑ ቻሉ? ረሱሉ ሰለላሁ ዐለይሂ ወሰለም የግመል ወተትና የግመልን ሽንት እንዲጠጡ አደረጓቸው። መድኃኒት ነው ማለት ነው። መጠኑ እንዴት ነው? በቀን ስንቴ ነው? በአላህ ፍቃድ በሌሎች ደርሳችን ላይ የምንመለከት ይሆናል። ሌላኛው ረሱሉ ሰለላሁ ዐለይሂ ወሰለም ሲታመሙ የሆነ በሽታ ነገር ነካ ሲያደርጋቸው እጃቸውን ዘርግተው ቁል ሁወላሁ አሐድን ሶስቴ ቀርተው፣ ቁል አዑዙ ቢረቢል ፈለቅ ሶስቴ ቀርተው፣ ቁል አዑዙ ቢረቢን ናስ ሶስቴ ቀሩና ብለው ሙሉ ሰውነታቸውን ይደባብሱ ነበር። እናታችን አይሻ ይህን ሐዲስ ዘግባልናለች ማለት ነው። ከራሳቸው አንስተው ሙሉ ሰውነታቸውን ይደባብሱ ነበር። ይሄም በአካላችን ውስጥ የሚገኙ በሽታዎችን ማጥፊያ መንገድ ነው። እንደ ራስ ምታት፣ እንደ ጭንቀት፣ ሌሎች አይነት በሽታዎች በሰውነቶቻችን ውስጥ ከተሰማን የረሱሉን መድኃኒት መጠቀም ነው። ቁል ሁወላሁ አሐድን ሶስቴ እትፍ እያልክበት፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ሶስቴ ተፍተህ ሙሉ ሰውነትህን ደበስ በማድረግ ዒላጁን መድኃኒቱን ማግኘት ትችላለህ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም አሁንም በሽተኛን የምናክምበትን መንገድ ሲናገሩ አንድ ሰው የሆነ ወንድሙ ታሞ ወንድሙን ለመጠየቅ እቤቱ ሄዶ ለወንድምየው አስአሉላህ አልዓዚም ረበል ዐርሽ አልዓዚም አየሽፊየክ ብሎ 7 ጊዜ ዱዓ ካደረገለት ያ ሰው በዛ በሽታ ትሞታለህ ብሎ አላህ ካልቀደረበት በዚህ ሰውዬ ዱዓ ሙሉ በሙሉ ያ ሰው ይድናል ብሏል ረሱል ሰለላሁ ዐለይሂ ወሰለም። በዚህ መንገድ ታማሚዎቻችንን መፈወስ ማዳን እንችላለን። ራሳችንን አስአሉላህ አልዓዚም ረበል ዐርሽ አልዓዚም አየሽፊየክ 7 ጊዜ በማለት ታማሚውን ማዳን መፈወስ እንችላለን። ረሱሉን ዓለይሂ ሰላቱ ወሰላም ያሉት አላህ በዛ በሽታ ትሞታለህ ብሎ ካልቀደረበት ቀድር ከሌለበት በዚች ዱዓ ንቅል ብሎ ይወጣለታል ብለው ተናግሯሉ ማለት ነው። ሌላኛው የነቢ ዓለይሂ ሰላቱ ወሰላም የሕክምና መንገድ ውስጥ አንድ ሰው ታመመና ሊጠይቁት ሄዱ። ረሱሉ ዓለይሂ ሰላቱ ወሰላም አዩትና ከዛን ሰው ላኩ። አጅዋ ቴምር ይዞላቸው እንዲመጣ ማለት ነው። ያን ለታማሚ ሰው እንዲያበሉት። በሌላ ሐዲሳቸው ጠዋት 7 ፍሬ አጅዋ የበላ ሰው ሲሂርም መርዝም ምንም ነገር አይጎዳውም ብሎ ተናግሯል። እና ጠዋት ጠዋት በባዶ ሆድ 7 ፍሬ አጅዋ የመዲና ቴምር የመዲና አጅዋ 7 ፍሬ በባዶ ሆድ ጠዋት ጠዋት መመገብ ረሱል ዓለይሂ ሰላቱ ወሰላም ምንም ነገር አይነካም ብለዋል። ለታመሙ ሰሐቦቻቸው አጅዋ እንዲጠቀሙ ያዟቸው ነበር። የአጅዋን ሕክምና መድኃኒት እንዲወስዱ ይገፋፏቸው ነበር። ስለዚህ ይሄኛውም አጅዋ ቴምር የረሱሉ ሰለላሁ ዐለይሂ ወሰለም የሕክምና ጥበብ ያለበት ነው።
እነኚህ መንገዳቶች ነቢ ሰለላሁ ዐለይሂ ወሰለም ሲወስዱ የነበሩት፣ ሲጠቀሙ የነበሩት፣ ሰሐቦቻቸውንም ሲያክሙበት የነበሩት መንገዳቶች ናቸው። አንደኛው ሰሐቢይ ወንድሙ እንደታመመበት ሆዱ እንዳመመው ለረሱሉ ሰለላሁ ዐለይሂ ወሰለም ሲነግራቸው ማር እንዲበላ ትእዛዝ ሰጥተውታል። ይህንንም የማሩን መጠን በአላህ ፈቃድ እናያለን። ኢብኑል ቀይም ረሕመቱላህ ዐለይህ ማር እንዴት አድርገን ብንጠቀም ከሲህርም ከጅንም መፈወስ እንደምንችል ከሌሎችም በሽታዎች መፈወስ እንደምንችል ያስቀመጡበት ንግግር ኪታብ አላቸው። ኢንሻአላህ በአላህ ፍቃድ በሌሎች ፕሮግራሞቻችን ላይ የማርንም አጠቃቀሙን በሰፊው የምንመለከት ይሆናል ማለት ነው። እነኚህ አሁን የዘረዘርናቸው መድኃኒት ሰውየው የቂን አድርጎ መሰለን ሀበተ ሰውዳ ሲጠቀም ረሱሉ ሰለላሁ ዐለይሂ ወሰለም ጥቁር አዝሙድን የተጠቀመ ሰው ከምንም በሽታ ይድናል ብሎ አሉ ብሎ የቂን አድርጎ የሚጠቀም ከሆነ ወላሂ ይድናል ይሄ ሰው። አላህ በዛ በሽታ ትሞታለህ ብሎ ካልጻፈበት ማለት ነው። ያ ሰው ጠዋት 7 ፍሬ የመዲና አጅዋ ረሱሉ ይሄን የተጠቀመ ሰው እንደሚፈወስ ተናግረዋል። ረሱሉ ዓለይሂ ሰላቱ ወሰላም ጠዋት 7 ፍሬ አጅዋን የተጠቀመ ሰው ምን ለም የዱሩሁ ነው ያሉት፣ ምንም ነገር ሊጎዳው አይችልም ብሎ አሉ ብሎ የቂን አድርጎ የሚጠቀም ከሆነ አይጎዳውም። ያ ሰው ማዕ ሰላም በሰላም ይላል ያ ሰው። እነኚህ መድኃኒቶች የቂን ይፈልጋሉ። ምክንያቱም የረሱሉን ሰለላሁ ዐለይሂ ወሰለምን መድኃኒትና ሕክምና ንግግራቸውን ስንጠቀም እየሸከክን መሆን የለበትም። እርግጠኞች ነው የምንጠቀም ከሆነ በአላህ ፍቃድና በአላህ እገዛ መፈወስና መዳን እንችላለን። ኢንሻአላህ አሁን የዘረዘርናቸውን መድኃኒቶች መጠናቸውን፣ አጠቃቀማቸውን እንዴት እንደመጠቀም እንዳለብን በሌሎች ፕሮግራሞቻችን ላይ በአላህ ፍቃድ አላህ እስከዛ ካቆየን የምንመለከት ይሆናል። የታመሙብንም በሙሉ ዓፊያ አላህ ያደርግልን። የተቸገሩትን ከችግር አላህ ያውጣልን። በሲሂር በጅን በሒስድ ተይዘው ባልጋ ላይ ያሉ፣ በስራ ቦታ የተያዙ፣ በትዳር የተያዙ በሙሉ ዓፊያችሁን አላህ ይመልስላችሁ። እኛንም ከሳሂሮች ከደጋሚዎች ተንኮልና ሴራ አላህ ረበል ዓለሚን አላህ ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله أكبر الله.